አንድ ብርዳማ ጠዋት ፍርድ ቤት ቀጠሮ ስለነበረኝ ወደዚያ ወደሚወስደኝ መኪና ውስጥ ገባው። ይህ የሚሄድበት ችሎት አቃቤ ሕጉ ዳኛ ሆኖ የመሰየም እድል ቢያገኝ ኖሮ ሊያደርግብኝ ከሚችለው በተሻለ ሁኔታ ፍርድ የገመደሉ ዳኞች የሚሰየሙበት ችሎት ነው። ዳኞቹ በሁለት አይኖቼ ፊት ፍትህን በንብርክክ ሲያስኬዱት ከፍተኛ እርካታ እየተነበበባቸው ነበረ። ይህ ፍርድ የመገምደል አባዜ የሶስቱ ዳኞች ጉዳይ እንዳልሆነ ስለማይጠፋኝ ለዳኞቹ ተብዬዎቹ አዝናለሁ እንጂ ከዚህ ያለፈ መራራ ስሜት ተሰምቶኝ አያውቅም። የምታሰር የምፈታው እነሱን ነፃ የሚያወጣ ስርዓት ይሰፍን ዘንድ የበኩሌን ለማበርከት ነውና በረቂቅ ሰንሰለት በታሰሩ የሀገሬ ዳኞች ላይ የምከፋበት ምክንያት የለኝም። ወደ ፍርድ ቤት የምጓዘውም የፍትህ ስርዓቱን ለማጋለጥ እንጂ ቅን ፍርድ ፍለጋ አይደለም። በዚህ መንፈስ ወደ ፍርድ ቤት በማዘግምበት በብርዳማው ጠዋት ወደ ችሎቱ የሚወስደኝ መኪና ውስጥ አንድ ሞቅ ያለ የጎንደር ስልተ ምት ያለው ሙዚቃ ይጫወታል። ዘፋኙ መይሳው ካሳን ያሞግሳል። ጆሮዬን ጣል ሳደርግ ከግጥሞቹ መሃል ገብርዬ ነበር የካሳ ሞገሱ የሚለው ስንኝ ቀልቤን ሳበው። ወዲያው ሙዚቃውን ማድመጡን ረስቼ ይህንኑ ስንኝ ማብሰልሰል ጀመርኩኝ። ገብርዬና ካሳ መሆን እንዴት ያለ ተአምራዊ የመንፈስ አንድነት እንደሆነ ያስረዱኝ የተለያዩ የታሪክ መዛግብት ከትዝታዬ ጓዳ እየተተለተሉ ልቦናዬን ሞሉት። ካሳነት ገብርዬነትን አሳንሰውም፣ የገብርዬነትን ምርኩዝነት ያልተረዳ ካሳነትም እድሜ አይኖረውም። ከሁለቱም በጣም የሚከብደው ግን ገብርዬነት ሞገስነት እንጂ ማነስ እንዳልሆነ መረዳት ነው። ካሳነት ነጥቦ ወጥቶ ቴዎድሮስነት የሚሆነው መጀመሪያ ገብርዬ ሆኖ በመቆየት በእርጋታና በቅንነት በማለፍ እንደሆነ መረዳቱም ቀላል አይደለም። ካሳ ቴዎድሮስ ከመሆኑ በፊት የደጃች ማሩ፣ የደጃች ክንፈ፣ የደጃች ጎሹ ገብርዬ ነበረ። ገብርዬ የመሆንን ቦታ በእርጋታ፣ በደስታ፣ በፍቅርና በታማኝነት መቀበል ቴዎድሮስ የመሆን ከፍታ ላይ ያደርሳል። ይህ ባይሆን እንኳን ቴዎድሮስ በተነሳበት አጋጣሚ ሁሉ የቴዎድሮስ ቀኝ በመሆን ብርቱ አጋርነት የመነሳት ጸዳል ያላብሳል። ገብርዬን ሆኖ የመቆየት እርጋታም ካሳን ቴዎድሮስ ያደረገውን ትምህርት ለመቅሰም እድል ይሰጣል። ካሳን ቴዎድሮስ ያደረገውን አቀበት ቁልቁለት ገብርዬ ሆኖ ለማጤን ያልቻለ ልቦና ቴዎድሮስ የረገጠውን እርካብ የመርገጥ ስብዕናን ሊያዳብር አይችልም። በተመሳሳይ ባለሟል ሁሉ ገብርዬ አይደለምና ገብርዬን በጥንቃቄ ያልመረጠ ካሳም ቴዎድሮስነቱ ስኬታማ አይሆንም። ገብርዬን ከጋረድ መለየት ያስፈልጋል። ገብርዬነት መልካም እድል ሲሆን፣ ጋረድነት ደግሞ የቃይልነት የመቅበዝበዝ መንገድ ነው። የቴዎድሮስነቱ ቦታ ሁሌም አንድ ነው። ገብርዬነት ግን በርካታ ወንበሮች ያሉት መልካም እድል ነው። ልብ መባል ያለበት ቁልፍ ነገር ደግሞ የቴዎድሮስነቱ አንድዬ ቦታ ሊጸና የሚችለው በበርካታ ገብርዬዎች ምርኩዝነት ላይ ሲቆም ብቻ ነው። ገብርዬነት ታማኝነት፣ ቅንነት፣ ትህትና፣ ሩቅ አሳቢነት ያስዋቡት የስብዕና ከፍታ ነው። ገብርዬነት የቴዎድሮስን ህልም ተረድቶ ለስኬታማነቱ እስከ ሞት መታመን ነው። ገብርዬነት ሁለተኛነት፣ አነስተኝነት እንዳልሆነ ይልቅስ የአንደኛውን አንደኝነት በፍቅርና በቅንነት የወንድም መንፈስ የመቀበል በራስ የመተማመን ዳርቻ ነው። ገብርዬነት ከኔ የሚሻለው ወንድሜ፣ መከታዬ፣ መኩሪያዬ እንጂ ወደረኛ ጠላቴ አይደለም የማለት የወንድማማችነት መንፈስ ጉልላት ነው። ስለዚህ በካሳነት ቴዎድሮስነትና በገብርዬነት ሰልፍ ላይ የቅንነት ጸዳል፣ የስብዕና ከፍታ በገብርዬነት በይበልጥ ትገለጻለች።
በወቅታዊው የአማራ ፋኖ ትግል የገብርዬነትና የቴዎድሮስነት መንፈስ በእጅጉ አስፈላጊ ነው። በተለይ ገብርዬነት በብዛትና በስፋት ያስፈልጋሉ። በርካታ ገብርዬዎች ከተፈጠሩ አንድ ካሳን ቴዎድሮስን በሕይወት ጠብቆ ማቆየት አይቻልም። ገብርዬዎች ሆነን የቴዎድሮስን ህልም ጠባቂ ጀግኖች የመሆንን መልካም ዕድል መናፈቅ ያስፈልጋል። ገብርዬን መሆን ካልተቻለ ግን ያለው አስከፊ አማራጭ ጋርድን የመሆን ዝቅተት ነው። ጋርድነት ደግሞ የገብርዬነት ጠላት፣ የቃይልነት ወዳጅ ነው። ጋርድነት የቴዎድሮስን ሁለመና የመጥላት፣ በቴዎድሮስ ሁለመና የመቅናት የከንቱ አእምሮ ውላጅ የእፉኝት መንፈስ ነው። የጋርድ መንገድ ዋናን አጥፍቶ እምባጮን አድባር የማድረግ የጭንጋፍ ጉዞ ነው። ይህ የጥፋት መንገድ ለጠላት ብቻ የሚጠቅም የውርደት ማጥ ነው። የአማራ ሕዝብ ትግል በድል ሊቋጭ የሚችለው በገብርዬነት ቅን መንፈስ ሲጓዝ ብቻ ነው። ለገብርዬነት ብዙ ቦታ አለ። ቴዎድሮስነት ግን ስፍራው አንድ ብቻ ነው። የስኬት ጥበብ መጀመሪያው ይህንን መረዳት ነው። ገብርዬነት ስፍራው ብዙ ስለሆነ ቅንነት እንጂ መጋፋት አያስፈልገውም። ገብርዬነትን እንደማነስ ቆጥሮ ለቴዎድሮስነት ብቻ መጋፋት ከሁለቱም ሳይሆኑ መቅረትን ያመጣል። ከሁሉም በላይ ገብርዬነት በሌለበት ቴዎድሮስነት እድሜ የለውም። ገብርዬነት በሞተ በስንተኛው ቀን ነው ቴዎድሮስነት ጉልበቱ ዝሎ መቅደላ ላይ የወደቀው? የድሉ በር የገብርዬ መንፈስ ነው። ጋዜጠኛና መምህርት መስከረም አበራ ከቃሊቲ ማረሚያ ቤት።